Made with፣ made from፣ made of፣ እነዚህ ሶስቱ ቃላት ልዩነታቸው ምንድን ነው? አንድነታቸውስ? እንዲሁም በአረፍተ ነገራችን ውስጥ እንዴት ነው የምንጠቀማቸው? ሶስቱም አንድ የሚያደርጋቸው አንድ ነገር የተሰራበትን ነገር ለማውራት ስንፈልግ የምንጠቀምበት አገባብ ነው። ነገር ግን ለተለያየ ቦታ ነው የምንጠቀማቸው። የሚገቡበት ቦታ የተለያየ ነው የሚሆነው። Made with የምንጠቀምበት ቦታ አለ። Made from እንዲሁም የምንጠቀምበት አገባብ አለ። Made of ም በዛው ልክ። እና እስኪ እነዚህ ጥያቄዎችን ስንሰራ more ግልጽ ይሆናል ማለት ነው። Made with ስንል ብዙ ጊዜ ለምግብ ነው። ምግቡ ወይም ቁርሱ የተሰራው ከዚህ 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 እንትኖች ingredient ናቸው ወይም ደግሞ ቅመሞች ነው ለማለት ስንፈልግ ለምግብ ነው የምንጠቀመው። Made from ስንል አንድ ነገር process ተደርጎ ከተለያዩ የተለያዩ step ኦችን አልፎ ከመጣ ይሄ ነገር የተሰራው ለማለት ስፈልግ made from ነው የምንጠቀመው። Made with አንልም። ያው በጥያቄው መልክ ለማየት እንሞክራለን። እዚህ ጋር made of ካልን ግን ምንም አይነት step እና process ሳይሄድ ቀጥታ የተሰራበት ንጥረ ነገር ራሱ ሳይቀይር ወይም process ሳይደረግ ቀጥታ የምንጠቀምበት ከሆነ made of እንጠቀማለን። እሺ፣ ለምሳሌ this table is dash wood። A made with፣ B made from፣ C made of። አሁን እዚህ ጋር table እና wood ያላቸው ዝምድና እናያለን። እንጨትና ጠረጴዛ ቀጥተኛ እንትን ነው ያላቸው፣ ዝምድና ያላቸው። ለምን? ሌላ process ተደርጎ ተቀይሮ የመጣ ነገር የለም። ያው table እንጨት ነው። እንጨትም table ለመስራት ይጠቅማል። በመካከላቸው ብዙ የሚሄድ የነገሩ ለውጥ የሚያስከትል process የለም። ለእንደዚህ አይነት ነገሮች ቀጥታ ከዋናው ወስደን የሰራናቸው ወይም የተሰሩ ነገሮችን describe ለማድረግ ከዚህ የተሰራ ለማለት ስንፈልግ made of ነው የምንጠቀመው። Made of ነው የምንጠቀመው። ስለዚህ ትክክለኛው መልስ እዚህ ጋር C ነው ማለት ነው። አንደኛ። ሁለተኛ this paper is dash tree። ግን አሁን እዚህ ጋር በወረቀትና በዛፍ እንጨት መካከል ያለው ዝምድና በጣም ሩቅ ነው። ብዙ step ኦችን ሄዶ ነው tree ወይም ደግሞ እንጨቱ ተቀይሮ ነው ወደ paper የመጣው። ስለዚህ እዚህ ጋር made with አንልም፣ made of አንልም። ቀጥታ ግንኙነት ስለሌላቸው made from ነው የምንለው። This paper is made from trees እንላለን። የመጨረሻው ምግብ ነው። This tea is dash ginger and lime። ይህ ሻይ የተሰራው ከ ginger እና ከ lime ነው። ወይም ያው አለው ለማለት ስንፈልግ made with፣ made from፣ made of ከጥያቄዎችና ከማብራሪያዎች በመነሳት በቀላሉ መመለስ እንችላለን። ያው ይሄ ለእናንተ የተውኩት ነው ማለት ነው። Comment section ላይ መልሳችሁን እንዳስቀምጣላችሁ። Thank you very much for your attention. Have a nice time. Good luck. Goodbye.